ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ታህሳስ 23 2017 ዓ.ም የተሰናዱ የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ወንዶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን ከ10 ቀናቶች እረፍት በኋላ በ12ኛ ሳምንት መርሃ ግብር ጨዋታዎቹ ከነገ በስቲያ ዕለተ አርብ ጅማሮን የሚያደርግ ይሆናል። አስቀድሞ በድሬዳዋ ኢንተርናሽናል ስቴዲየም ሲከናወን የነበረው የሊጉ ጨዋታዎች አሁን ላይ ከ12ኛ ሳምንት መርሃ ግብር አንስቶ ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚከናወን ይሆናል። በ12ኛ ሳምንት መርሃ ግብር ላይ ከሚከናወኑ ጨዋታዎች መካከል አምና ለሊጉ የዋንጫ ክብር ሲፎካከሩ የነበሩት ኢትዮጵያ ንግድ ባንክና የዘንድሮ የሊጉ መሪ ክለብ መቻል የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። መቻልን የሊጉ የደረጃ ሰንጠረዥ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን በምስራቋ ኢትዮጵያ ድሬዳዋ ኢንተርናሽናል ስቴዲየም የነበረውን የ11 ሳምንታት ጉዞ አጠናቆ ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም አምርቷል። ከቀናቶች ረፍት በኋላ ወደ ውድድር የሚመለሰው ሊጉ ከነገ በስቲያ ዕለተ አርብ ጅማሮን ሲያደርግ በሊጉ የደረጃ ሰንጠረዥ ላይ ለውጥ ሊያመጡ የሚችሉ ተጠባቂ ጨዋታዎችም ይከናወኑበታል። በዚህም መሰረት ዕለተ አርብ ቀን 9 ሰዓት ላይ በዘንድሮ ዓመት ወደ ፕሪሚየር ሊጉ ያደገው አርባ ምንጭ ከተማ በቅርቡ የቡድኑን ዋና አሰልጣኝ ዘላለም ሽፈራውን ካሰናብተው ሲዳማ ቡና ጋር የመርሃ ግብሩ መክፈቻ የሆነውን ጨዋታቸውን ያደርጋሉ። ይህ ጨዋታ ፍጻሜውን እንዳገኘ አመሻሽ 12 ሰዓት ላይ ደግሞ የሊጉን የዋንጫ ክብርን በተለያየ የውድድር ዓመታት ማሳካት የቻሉት ፋሲል ከተማና ሐዋሳ ከተማ እርስ በርስ የሚገናኙበት ፍልሚያ ተጠባቂ ሆኗል። አጼዎቹ ፋሲል ከተማዎች ከቀናቶች በፊት በኢትዮጵያ ዋንጫ ሶስተኛ ዙር ተሸንፈው ከውድድር መድረኩ መሰናበታቸው የሚታወስ ሲሆን ተጋጣሚያቸው ሀይቆቹ ሐዋሳ ከተማዎች በበኩላቸው የመድረኩ ከፍተኛ ባለክብር የሆነውን ቅዱስ ጊዮርጊስ እግር ኳስ ክለብን በመለያ ምት አሸንፈው ወደ ሶስተኛው ዙር ምዕራፍ በማለፍ በጥሩ የአሸናፊነት ስነ ልቦና ላይ ሆኖ ነው ወደዚህኛው ከፍ ወዳለው የሊጉ ጨዋታ የሚያመሩት። ባህር ዳር ከተማ ከድሬዳዋ ከተማ፣ ቅዱስ ጊዮርጊስ እግር ኳስ ክለብ ከኢትዮ ኤሌክትሪክ፣ ወልዋሎ አዲግራት ዩኒቨርሲቲ ከአዳማ ከተማ፣ ኢትዮጵያ መድን ከስሁል ሽረ እንደስላሴ እንዲሁም መቻል ከመቀሌ 70 እንደርታ ጋር የሚያደርጓቸው ጨዋታዎች በቀጣይ ቀናቶች በመርሃ ግብሩ የሚደረጉ ፍልሚያዎች ናቸው። የሊጉን የደረጃ ሰንጠረዥ መቻል 21 ነጥቦችን ሰብስቦ በአንደኝነት ሲመራ የውድድር ዓመቱ አስገራሚው ክለብ ሀዲያ ሆሳዕና ሁለተኛ ደረጃ ላይ ተቀምጧል። 18 ነጥቦች ያሉት ባህር ዳር ከተማ በበኩሉ ሶስተኛ ደረጃ ላይ ይገኛል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ መሐመድ ኑር ናስር ከድሬዳዋ ከተማ በአንደኝነት ይመራል። ወደ አትሌቲክስ ዜናችን እናልፋለን። በትላንትናው ዕለት በደማቅ ስነ ስርዓት መክፈቻውን ያደረገው የኢትዮጵያ ክለቦች አጭር መካከለኛ የ3000 ሜትር መሰናክል የእርምጃ ተግባራት የአትሌቲክስ ሻምፒዮና የውድድር መድረክ በዛሬው ዕለትም ቀጥሎ በመከናወን ላይ ይገኛል። በኢትዮጵያ ስፖርት አካዳሚ እየተከናወነ የሚገኘውን የዛሬን ውሎ በተመለከተ ደግሞ ተከታዩን ጥንቅር አሰናድተናል። ሁለተኛ ቀኑን የያዘው የኢትዮጵያ ክለቦች የአጭር መካከለኛ የ3000 ሜትር መሰናክል የእርምጃና የሜዳ ተግባራት አትሌቲክስ ሻምፒዮና የውድድር መድረክ አሁንም በኢትዮጵያ ስፖርት አካዳሚ በመከናወን ላይ ይገኛል። የተለያዩ ክለቦችም በአትሌቶቻቸው አማካኝነት ከፍተኛ ፉክክር ላይ በማድረግ ላይ ይገኛሉ። ታላላቅ የክብር እንግዶችም በእንግድነት በመታደም ለአሸናፊ አትሌቶች ሽልማታቸውን በማበርከት ላይ ይገኛሉ። በዚህም መሰረት የሴቶች የርዝመት ዝላይ የፍጻሜ ውድድር የተከናወነ ሲሆን ተከታዩ አትሌቶችም ድል ቀንቷቸዋል። አትሌት ፓንች ኡመድ ከኢትዮጵያ ንግድ ባንክ ስፖርት ክለብ 5 ሜትር ከ95 ሴንቲሜትር በመዝለል በአንደኝነት ውድድሯን አጠናቃ የወርቅ ሜዳሊያ ሽልማቷን በአንገቷ ስታጠልቅ፣ አትሌት አሪያት ዴቪድም ከዚያው ከኢትዮጵያ ንግድ ባንክ ስፖርት ክለብ 5 ሜትር ከ88 ሴንቲሜትር በመዝለል ውድድሯን በሁለተኝነት በማጠናቀቅ የብር ሜዳሊያ ተሸላሚ ሆናለች። አትሌት አስቴር ቶሎሳ በበኩሏ ከሸገር ሲቲ 5 ሜትር ከ77 ሴንቲሜትር በመዝለል ውድድሯን በሶስተኝነት ቋጭታለች። ለአሸናፊ አትሌቶችም የሜዳሊያና የተለያዩ ማበረታቻ ሽልማት ከዕለቱ የክብር እንግዶች እጅ እየተበረከተላቸው እንደሚገኝ የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። በተመሳሳይ በሌሎች የአትሌቲክስ ዜናዎቻችን ደግሞ በስፔን ማድሪድ በተካሄደ ሳን ሲልቨስተር የ2024 የ10 ኪሎ ሜትር ውድድር አትሌት በሪሁ አረጋዊ አዲስ ክብረ ወሰን በመስበር አሸንፏል። አትሌት በሪሁ ርቀቱን ለማጠናቀቅ 26 ደቂቃ ከ32 ሰከንድ በሆነ ሰዓት በመፍጀት ክብረ ወሰኑን ማሻሻል እንደቻለ የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። በተያያዘ በጣሊያን ባላንዞ ከተማ በተካሄደው ዓመታዊው የ10 ኪሎ ሜትር የጎዳና ላይ የሩጫ የውድድር መድረክ ላይ ኢትዮጵያዊው አትሌት ጥላሁን ኃይሌ አሸንፏል። አትሌት ጥላሁን ርቀቱን ለማጠናቀቅ 27 ደቂቃ ከ59 ሰከንድ እንደፈጀበትም ያገኘነው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደረሱ። አሁን ወደ ባህር ማዶ ነው የምናመራው። የባህር ማዶ ስፖርታዊ ዜና መነሻችን ደግሞ የሚሆነው የእንግሊዝ ፕሪሚየር ሊግ ይሆናል። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ19ኛ ሳምንት ቀሪ አንድ ጨዋታ ዛሬ ምሽት ይከናወናል። በዚህም የሰሜን ለንደኑ ክለብ አርሰናል ከሜዳው ውጪ ተጉዞ ብሬንትፎርድ ሲቲን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። የአዝናኙ የእንግሊዝ ፕሪሚየር ሊግ የ19ኛ ሳምንት ተጠባቂ መርሃ ግብሩ ማሳረጊያ አንድ ጨዋታ ዛሬ ምሽት 2 ሰዓት ከ30 ጀምሮ በብሬንትፎርድ ሲቲ ኮሚኒቲ ስቴዲየም ሲደረግ፣ ተፋላሚዎቹ ደግሞ ብሬንትፎርድ ሲቲ እና አርሰናል መሆናቸው የበለጠ ጨዋታው እንዲጠበቅ አድርጎታል። በተለይ ለመድፈኞቹ አርሰናሎች እጅጉን ወሳኝ በሆነው የዛሬ ምሽቱ ጨዋታ ላይ ከተጋጣሚያቸው ክለብ ብሬንትፎርድ ሲቲ ከበድ ያለ ፉክክር ሊገጥማቸው እንደሚችል በመገመት ላይ ይገኛል። ገና ከወዲሁ የቆመ ኳስ ማስተሮቹ ፍልሚያ የሚል ስያሜ በበርካቶች ዘንድ የተሰጠው የዛሬ ምሽቱ ጨዋታ የሁለቱን አሰልጣኞች የአጨዋወት ታክቲክ ለእግር ኳስ ቤተሰቡ ያሳያል ተብሎም ተስፋ ተጥሎበታል። ፍልሚያውን አስመልክተው የሁለቱ ቡድን አሰልጣኞች ሀሳባቸውን የሰጡ ሲሆን፣ የብሬንትፎርድ ሲቲው አሰልጣኝ ቶማስ ፍራንክ አርሰናል አሁን ላይ በዓለማችን ላይ ካሉ በጠንካራ የእግር ኳስ ክህሎታቸው ከፍ ያሉ ተጫዋቾች ባለቤት ግሩም ክለብ ነው። ነገር ግን ከዚህ ምርጡ ቡድን ዛሬ ምሽት ነጥብ ለማግኘት ነው ወደ ሜዳ የምንገባው ብሏል። አሰልጣኝ ሚኬል አርቴታም በተመሳሳይ ለተጋጣሚው ክለብ ክብር እንዳለው ገልጾ በሊጉ የዋንጫ ፉክክር ውስጥ ለመቆየት የመሪው ክለብ ሊቨርፑል ስኬታማ ጉዞ እንዳለ ሆኖ እኛም ግን እንደ ዛሬ ምሽቱ ያሉ ወሳኝ ጨዋታዎችን በድል መወጣት ይጠበቅብናል ብሏል። አርሰናል አሁን ላይ 36 ነጥቦችን በመያዝ በደረጃ ሰንጠረዡ ሶስተኛ ስፍራ ላይ የሚገኝ ሲሆን፣ በኖቲንግሃም ፎረስት የተወሰደበትን የሁለተኝነት ደረጃን ለማስመለስ የዛሬውን ወሳኝ ጨዋታ በአሸናፊነት ማጠናቀቅ ይጠበቅበታል። የሊጉን የደረጃ ሰንጠረዥ የመርሲሳይዱ ክለብ 45 ነጥቦችን ሰብስቦ በአንደኝነት ሲመራ፣ የውድድር ዓመቱ ክስተት ክለብ የሆነው ኖቲንግሃም ፎረስት በ37 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አርሰናል በበኩሉ በ36 ነጥቦች ሶስተኛ ደረጃ ላይ ይገኛል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ የሊቨርፑሉ ሞሐመድ ሳላህ በ17 ግቦች ይመራል። አሁን ደግሞ ከተለያዩ የባህር ማዶ የወሬ ምንጮች ያገኘናቸውን የዝውውር መረጃዎችን የተመለከቱ ጥንክሮችን ወደ እናንተ የምናደርስ ነው የሚሆነው። በዛሬው ዕለት ጅማሮን ያደረገው የተጫዋቾች የዝውውር መስኮት ማን ወደ ማንኛው ክለብ ይሄዳል የሚለው ነገር የዳሰሰው ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። እንድትከታተሉ እንጋብዛለን። የቀድሞ የቀያይ ሰይጣናቱ የተከላካይ ስፍራ ተጫዋች ሪዮ ፈርዲናንድ የማንቸስተር ዩናይትድን አሁናዊ ቁመናን አስመልክቶ አስተያየቱን ሰጥቷል። እንደ ፈርዲናንድ ሀሳብ ከሆነ ማንቸስተር ዩናይትድ ቀድሞ ወደነበረበት ኃያልነቱ ለመመለስ በርከት ያሉ ስራዎችን ይጠበቅበታል ሲል ተደምጧል። በተለይ በክለቡ ውስጥ ያሉ ጥቅም የሌላቸው ተጫዋቾችን በአፋጣኝ ማሰናበትም ይኖርበታል ሲል ተናግሯል። በምትካቸውም ክለቡ የጀመረውን የለውጥ አብዮት ሊያስቀጥሉ የሚችሉ ጥራት ያላቸውን ተጫዋቾችን ማስፈረም አለበት ሲል ተናግሯል። ክለቡ አሰልጣኝ ሰር አሌክስ ፈርጉሰንን በጡረታ ከሸኘ በኋላ የተለያዩ አሰልጣኞችን በዋና አሰልጣኝነት ቀጥሮ ወደ ከፍታው ለመመለስ ቢሞክርም እንደ ኦስትሪያው አሰልጣኝ ራልፍ ራንግኒክ የቡድኑን ችግር የተረዳ አሰልጣኝ እስከዛሬ ድረስ አላየውም ሲል ተናግሯል። በውድድር ዓመቱ መጨረሻ ከክለቡ ማንቸስተር ሲቲ ጋር ያለው የውል ኮንትራት የሚቋጨው ቤልጅየማዊ ኢንተርናሽናል ኬቨን ደብሮነ በጥር የተጫዋቾች የዝውውር መስኮት ወደ ሌላኛው የፕሪሚየር ሊጉ ክለብ አስቶን ቪላ ሊያመራ እንደሚችል በመዘገብ ላይ ይገኛል። 33 ዓመቱ ላይ የሚገኙ ተጫዋቹ ማንቸስተር ሲቲ ካሳካቸው ታላላቅ ድሎች ጀርባ የነበረው ከፍተኛ ግልጋሎት የሚታወስ ሲሆን አሁን ደግሞ የአሰልጣኝ ኡናይ ኤምሬውን ቡድን አስቶን ቪላን የናስፈርም ጥያቄን ሊቀበል ይችላል እየተባለም ይገኛል። ተጫዋቹ ከአስቶን ቪላ በተጨማሪ የሳውዲ ፕሮሊግ ክለቦችና የአሜሪካው ሜጀር ሊግ ሶከር ክለቦችም አጥብቀው እየፈለጉት ይገኛሉ። ስፔናዊው ኢንተርናሽናል ዳኒ ኦልሞ በባርሴሎና መቆየት ይፈልጋል ሲሉ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ስፔናዊ የመሀል ሜዳ ተጫዋች ዳኒ ኦልሞ በባርሴሎና ቤት መቆየት እንደሚፈልግ ወኪሉ በሰጠው አስተያየት አረጋግጧል። ወኪሉ አክሎም ዳኒ ኦልሞ በባርሴሎና ለመቆየት ከውሳኔ ላይ ደርሷል፣ ሌሎች አማራጮችንም የመመልከት ከፍተኛ ፍላጎት የለውም ሲል አስተያየቱን ሰጥቷል። የስፔኑ ክለብ ባርሴሎና የፋይናንስ ችግር ውስጥ እንደሚገኝ በተደጋጋሚ የተገለጸ ሲሆን ዳኒ ኦልሞን በቀሪው የውድድር ዘመን በላሊጋው ለማስመዝገብ መቸገራቸውም ይታወቃል። በተደጋጋሚ በላሊጋው ጥያቄ ውድቅ የሆነበት ባርሴሎና ተጫዋቹን ለማስመዝገብ ቀጣዩን ቀናቶች የሚጠባበቅም ይሆናል ተብሏል። በፒኤስጂ ቤት ያለው ቆይታ እንዳከተመለት በቡድኑ አሰልጣኝ ሉዊስ ኤንሪኬ ጭምር እንደተነገረው የተዘገበው ፈረንሳዊ ኢንተርናሽናል ራንዳል ኮሎማኒን ለማስፈረም በሚደረገው ፍክክር ውስጥ የምዕራብ ለንደኑ ክለብ ቼልሲ ስለመግባቱ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። አስቀድሞ ማንቸስተር ዩናይትድ እና አርሰናል ተጫዋቹን የግላቸው ለማድረግ ከፍተኛ ጥረት ሲያደርጉ እንደነበር የሚታወስ ሲሆን አሁን ላይ ግን እየወጡ ባሉ መረጃዎች ደግሞ ተጫዋቹ የአሰልጣኝ ኤንዞ ማሬስካውን ስብስብ የመቀላቀል ፍላጎቱ ከፍተኛ ሆኗል እየተባለ ይገኛል። የ26 ዓመቱ ተጫዋች በዚህ የውድድር ዓመት በሁሉም የውድድር አይነቶች 14 ጨዋታዎች ላይ ብቻ የመጫወት እድል መሰጠቱ ከክለቡ እንዲለያይ ገፋፍቶታል ተብሏል። የበለጠ ግን በስተመጨረሻ የተጫዋቹ ማረፊያ ስታምፎርድ ብሪጅ አሊያስ ኦልድትራፎርድ ስቴዲየም ይሆናል የሚለው ጉዳይ መረጃውን ተጠባቂ አድርጎታል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ታህሳስ 23 2017 ዓ.ም ከሀገር ቤትና ከባህር ማዶ ያገኘናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶዎች የሚቀጥል ይሆናል። ከእነሱ ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ።